ሰላም ጤና ይስጥልኝ ውድ የሰላም ሚዲያ ተከታታዮች፣ የዕለተ ማክሰኞ ህዳር 21 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር መረጃዎች ከመሄዳችን በፊት በቅድሚያ የዕለቱ ዋና ዋና ዜናዎች ጠቆም እናድርጋችሁ። ጠቅላይ ሚኒስትር አብይ አህመድ እንደተናገሩት ጠላት ተሸንፏል። ቀጣይ ስራችን ጠላትን መበተንና መደምሰስ ነው። አይሻ መሐመድ የጠቅላይ ሚኒስትሩ ወደ ግንባር መዝመት ለአፋር ሕዝብ ትልቅ መልእክት አለው ሲሉ ተናግረዋል። ከ12 ሚሊዮን ብር በላይ የሚያወጡ የወርቅ ጥፍጥፎች ተያዙ። በቀጣይ እነዚህንና ሌሎች ተጨማሪ መረጃዎችን በዝርዝር እናቀርባለን። እስከ መጨረሻው ድረስ አብረውን ይቆዩ። እንደነዚህ አይነት አዳዲስ መረጃዎች በቶሎ እንዲደርሱ ቻናላችንን subscribe በማድረግ ደውሉን ይጫኑ። የጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመት ለአፋር ሕዝብ ትልቅ መልእክት እንዳለው የመስኖና ቆላማ አካባቢዎች ሚኒስትር ኢንጂነር አይሻ መሐመድ ገለጹ። የአፋር ሕዝብ አሸባሪ የህወሓት ቡድን ለአንዴና ለመጨረሻ ጊዜ ለመቅበር ከሌሎች ወንድም ኢትዮጵያውያን ጋር በመሆን መነሳቱን ገልጸዋል። ወራሪው ቡድን በክልሉ በሴቶች፣ በህጻናት፣ በሃይማኖት አባቶች ላይ ያደረሰውን ጥፋት ገልጸው የአፋር ሕዝብ አሸባሪ ቡድን አይቀጣ ቅጣት እየቀጣ መሆኑንም ኢንጂነር አይሻ ጠቁመዋል። ለአሸባሪ ህወሓት የተሰለፉ ሁሉ እጃቸውን በሰላም እንዲሰጡ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በግንባር ተገኝተው በአንደኛ የጦር ግንባር መጨረሻ እቅድ ላይ የመከሩት ጠቅላይ ሚኒስትር አብይ በአጠረ ጊዜና በአነስተኛ መስዋዕትነት የኢትዮጵያን ድል የሚረጋገጥበትን መመሪያ ሰጥተዋል። ሰራዊቱ በከፍተኛ ሞራል ላይ እንደሚገኝና ጠላትም የተሸነፈ መሆኑን ጠቅላይ ሚኒስትሩ የገለጹ ሲሆን በተደናበረ እቅድ የገባው ጠላት ተደናብሮ መውጣት እንደማይችል ተናግረዋል። ለአሸባሪ ዓላማ የተሰለፉ ሁሉ እጃቸውን በመስጠት ራሳቸውን እንዲያተርፉ፣ የትግራይ ወላጆችም ልጆቻቸውን የት ደረሱ ብለው እንዲጠይቁ ጠቅላይ ሚኒስትሩ ጥሪ አቅርበዋል። የኢትዮጵያ ፍላጎት ሰላምና ልማት ነው። ወደዚህ ጦርነት የገባነው ተገደን ነው፣ ማሸነፋችን ግን አይቀሬ ነው ሲሉ የኢትዮጵያን ድል አድራጊነት ገልጠዋል። እኛ ጦርነት አንፈልግም ያሉት ጠቅላይ ሚኒስትር እኛ ሰላም፣ የሀገር አንድነትን ነው የምንፈልገው። ነገር ግን ሀገር እናዋርዳለን፣ እናፈርሳለን ብሎ የገባውን ኃይል እናፈርሳለን፣ እንደመስሳለን፣ የሀገራችንን ክብርም እናስጠብቃለን ብለዋል። ማንኛውንም አይነት መስዋዕትነት ለመክፈል ዝግጁ ነን ነው ያሉት። ለዚህም ሰራዊቱ ያለው ዝግጁነት አመርቂ በመሆኑ በአጠረ ጊዜ ውስጥ ይህንን ግንባር ጨርሰን ወደ ሌሎች ግንባር እንዞራለን ብለዋል። በወቅታዊ የገበያ ዋጋ 12,350,000 ብር የሚያወጡና በህገወጥ መንገድ ሲዘዋወሩ የነበሩ አምስት የወርቅ ጥፍጥፎች በአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት በቁጥጥር ስር ውለዋል። የወርቅ ጥፍጥፎቹ ብሔራዊ መረጃና ደህንነት ማዕከል የሰጠው ጥቆማ መሰረት የተገኙ ሲሆን ተጠርጣሪዎች ላይም የፌዴራል ፖሊስ ምርመራ እያደረገ መሆኑን ነው የተገለጸው። ወደ ሀገር የሚገቡና የሚወጡ የኮንትሮባንድ እቃዎችን ለመከላከል እና ለመቆጣጠር ሁሉም ጉምሩክ ቅርንጫፍ ጽሕፈት ቤቶች ከመቼውም ጊዜ በላይ ጥረት እያደረጉ ሲሆን ለዚህ ስራ ስኬታማነት የብሔራዊ መረጃና ደህንነት ማዕከል፣ የፌዴራል ፖሊስ ኤርፖርት ዲቪዥን እና የአየር መንገድ ደህንነት መስሪያ ቤት ያበረከቱት አስተዋጽኦ ተመልክቷል። የኮንትሮባንዱና ህገወጥ ንግድ የአፈጻጸም ስልቱ ተለዋዋጭ በመሆኑ ድርጊቱን ከመግታትና በሀገር ኢኮኖሚ የሚያሳድረውን አሉታዊ ተጽዕኖ ለመከላከል የጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣ የጉምሩክ ኮሚሽን ጥሪውን አስተላልፏል። የዕለቱ ዜናዎቻችን ይህን ይመስሉ ነበር። በቀጣይ በአዳዲስ ዜናዎች እስክንገናኝ ድረስ ቸር እንሰንብት። እንደነዚህ ያሉ ዜናዎች በፍጥነት እንዲደርሱ ቻናላችንን subscribe ያድርጉ። የደውል ምልክቱን መጫኑንም አይርሱ። እናመሰግናለን።